ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ የተዘጋጀ የሚቀርብላችሁ ከቴዲ ጋር የተሰኘ ፕሮግራማችን ነው። ቴዲ እንዴት ነህ?
እግዚአብሔር ይመስገን ኩልሱ።
ያው ዛሬ ከባህር ማዶ እየተፈጠረ ስላለ ነገር ነው ልንነጋገር እየተገናኘ ነው። በሐሙስ ዕለት የሩሲያ ፕሬዚደንት ቭላዲሚር ፑቲን የዩክሬንን ሀገር ወራለች፣ ዩክሬንም ወራኛለች፣ ተወርሬያለሁ ብሎ እየተናገሩ ነው። International ሚዲያውም እሱ ላይ ነው እንዳለ እየተነጋገሩ ያሉበት ነገር። ያው ከዚህ በፊትም በቭላዲሚር ፑቲን ምንድን ነው ያሉት? በምስራቅ ዩክሬን ጋር ሁለት ግዛቶች አሉ። ካልተሳሳትኩኝ ስማቸውን ሁለቱ ከተማዎች ሉሃንስክ እና ዶኔትስክ የሚባሉ ሁለት ከተማዎች አሉ እና እነዛ ሁለት ከተማዎች ረጅም ጊዜ ግጭት ይስተዋልባቸው ነበረ። በሩሲያ እየተደገፉ armed force እና ደግሞ በዛ በኩል ደግሞ በዩክሬን government መካከል ሁልጊዜም ግጭት ነበረ እና እነሱ ህዝቦች ላይ ጥቃት ልታደርስ እያሰበች ነው፣ የዩክሬን መንግስት እንደዛ እያሰበ ነው በማለት ሩሲያ ዩክሬንን ለመውረር እንደተገደደች ነው የተናገሩት ቭላዲሚር ፑቲን። እሱም ብቻም ሳይሆንም የጨመሩት በተለያዩ ጊዜያቶች ወይም በቅርብ ጊዜ ወዲህ ኔቶ በሩሲያ አካባቢ ያሉትን ግዛቶች ወደ ራሷ እያጠቃለለች እየሄደች እና ይህም ደግሞ ሩሲያን ጥግ ለማስያዝ እየተደረገ ያለ ነገር ነው እና ይህንን ማቆም አለብን የሚል ነገር ነበር የተናገሩት። ይሄ እንደተፈጠረ ያው የ international community ውም የተለያዩ ሀገራትም አሜሪካን፣ ጃፓን፣ ዩኬንም ጨምሮ የቭላዲሚር ፑቲንን እንቅስቃሴ ተቃውመዋል። ይሄ ወረራ ነው፣ እንደዚህ መደረግ የለበትም፣ ሁላችንም የተስማማንበትን የ United Nations Charter የሚቃወም ጉዳይ ነው ብለው ተቃውሟቸውን ሲያሰሙ ነበረ። የተለያዩ ቡድን አባላትም እንደዚሁ ሲናገሩ ነበር። እነ G7፣ ኔቶ፣ አፍሪካ ህብረትንም ጨምሮ ይሄ እርምጃ ልክ እንዳልሆነና መጠንቀቅ እንዳለባቸው ወይም ቭላዲሚር ፑቲን ማቆም እንዳለባቸው ሲናገሩ ቆይተዋል። አሜሪካ ያው ወታደሮቿን እዛ ቦታ ባታሰፍርም ግን sanction እንደጣለች፣ ከበድ ያሉ sanction እንደጣለች በፕሬዚዳንታቸው በኩል አሳውቀዋል። Sanction ኑ ምንድን ነው የሚያተኩረው? ያው የሩሲያን ኢንዱስትሪ በአሜሪካ ውስጥ ያላቸውን ምንም አይነት ንብረት ላይ እገዳ ነው የተጣለባቸው። የ financial sector ኦቹን ደግሞ በተለይ ሁለት ባንኮች ላይ እገዳ ተጥሏል። በአሜሪካ ውስጥ ያሏቸውን ንብረቶች፣ ገንዘቦች ማንቀሳቀስ እንዳይችሉ ተደርገው ነው እገዳው የተጣለባቸው። ሌላው ደግሞ አሜሪካን ጨምሮ ሌሎች አውሮፓ ሀገራትም ጭምር ወደ ሩሲያ የቴክኖሎጂ ንብረቶች ወይም እቃዎች እንዳይገቡ እገዳ ጭምር ጥለውባቸዋል። ይህም የሩሲያን military ይጎዳዋል ተብሎ ነው የሚታሰበው። ስለዚህ በኃይል አቅርቦትና በ financial sector ኦቻቸው ላይ ከበድበድ ያለ sanction እንደጣሉ ነው እየተናገሩ ያሉት። ይሄ ደግሞ የዓለምን ኢኮኖሚ በሆነ ያክል መልኩ ሁሉም የየድርሻውን አይነት impact እንደሚደርሰው ነው እየተነገረ ያለው። እና ወደ እኛ ሀገር ስንመጣ በሁለቱ መካከል ያለው ጦርነት እንዴት አድርጎ ነው ኢትዮጵያ ላይ ወይም ኢትዮጵያ ላይ ምን አይነት ተጽዕኖ ነው የሚኖረው ብለህ ታስባለህ?
መልካም ኩልሱ፣ እንግዲህ በጦርነት ውስጥ ያሉት ሁለቱም አካላቶች የየራሳቸው የሆነ ምክንያቶችን ያቀርባሉ። ቅድም እንዳልሽው በሩሲያ በኩል ኔቶ ሩሲያን ከበባ ውስጥ እየከተተ እና የደህንነት ስጋት እየደቀነ ስለሆነ ዩክሬንንም አሁን ላይ ለማስገባትም ጥረት እያደረጉ ስለሆነ ያን ለመከላከል ነው የሚል ነው በአንድ በኩል ማለት ነው። ቅድም ያልሽው ደግሞ ራሳቸውን ነፃ ማድረግ የሚፈልጉ ሁለት ግዛቶችን እነሱ ላይ የሚፈጠርን በደል ለመከላከል ወይንም ደግሞ ሰላም ለማስጠበቅ በሚል ነው የገባ የሚል ነገር አለ። በዚህኛው በነ ዩክሬን እና በምዕራባውያን በኩል ደግሞ ካየነው ፑቲን የራሱ የሆነ ambition አለው። የቀድሞዋን ሶቪየት ህብረት የመመስረት ambition አለው እና ከዛ ጋር የተያያዘ ፍላጎት ነው ወደ ጦርነት ውስጥ ያስገባው የሚል አለ። በሌላም በኩልም ደግሞ ይታያል። ዩክሬን በአንጻራዊነት ከራሽያ አንጻር ዴሞክራቲክ አገር ነች እና ይሄ ነገር በሩሲያ ህዝብ በኩል የዴሞክራሲ ፍላጎት እንዲፈጠር ምክንያት ስለሚሆን ያንን ስጋት ያ ነገር በሩሲያ ውስጥ ውስጣዊ ችግር ይፈጥራል እና ያን ስጋት ለማስቀረት ነው ጦርነቱን የከፈቱት የሚሉት ነገሮች አሉና በሁለቱም በኩል ጦርነት ውስጥ ለመግባት የራሳቸው የሚያቀርቧቸው ምክንያቶች አሉ። አንዱ አንዱን ሲከስ ነው የሚሰማው ማለት ነው። እና እዛ ያለው ነገር የትኛው ነው ትክክል፣ የትኛው ትክክል አይደለም ማለት ትንሽ የሚያስቸግር ይመስለኛል። እና ግን ያው ጦርነቱ እየተካሄደ ነው። ከባድ ጦርነት ነው እየተካሄደ ያለው። ያ ነገር ምን አይነት ፋይዳ ይኖረዋል ወደኛ የሚለው ነገር ትንሽ የሚያሳስብና በደንብ ሊታይ የሚገባ ጉዳይ ይመስለኛል። እንግዲህ እየሰማን ያለነው ነገር አሁን አንዱ ነዳጅ በጣም ጨምሯል እየተባለ ያለው ልክ ጦርነቱ እንደጀመረ ነው ነዳጅ ጨምሯል የተባለው። እኛ ደግሞ ነዳጅ ከውጭ የምናስገባ ሀገሮች ነን እና ከወዲሁ እንግዲህ ችግር አለ ማለት ነው። በራሱ ቅርብ ጊዜ ጠቅላይ ሚኒስቴሩ ፓርላማ ላይ ሲናገሩ ከሰማሽ ነዳጅ ይዘው ከሀገር የሚወጡ ቦቴዎች ካገኛችሁ ውረሱ ሁሉ እስከ ማለት ደርሰው ነበር። የጸጥታ አካላትን ማለት ነው። ነዳጁንም ቦቴውንም ውረሱ የሚል ነገር ነበር እና ምን ያህል የነዳጅ ጉዳይ አሳሳቢ ነው አሁን በእኛ ሀገር ውስጥ እሱን የሚያሳይ ይመስለኛል የፓርላማ ንግግራቸው የጠቅላይ ሚኒስቴሩ። አሁን ደግሞ በዓለም አቀፍ ደረጃ ነዳጅ ተወደደ ደግሞ ሲባል እዛ ላይ ነው የሚጨምረው ችግሩ እና የትራንስፖርት ዋጋ ይጨምራል። የትራንስፖርት ዋጋ ጨመረ ማለት ይሄ በእያንዳንዱ እቃና ምርት ላይ እንደዚሁ የዋጋ ጭማሪ ይኖራል ማለት ነው። ይሄ እንግዲህ አሁን ላይ ያለውን ኢኮኖሚያዊ ሁኔታ በምን ያህል መጠን ሊያባብሰው እንደሚችል በደንብ ትኩረት ተሰጥቶት ሊሰላ ሊጠና የሚገባው ጉዳይ ይመስለኛል። የስንዴ በእነዚህ ሁለት ሀገራቶች ዩክሬን እንደዚሁም ደግሞ ራሽያ አንድ አራተኛ የሚሆነውን የዓለም ስንዴ የሚያመርቱ ሀገራቶች ናቸው። ቻይና ከሩሲያ በጣም ብዙ መጠን ያለው ስንዴ ለመግዛት ዝግጅት ላይ ነች አሁን ላይ፣ ምክንያቱም ስንዴ ሊወደድ እጥረት ሊፈጠር ይችላል በሚል ማለት ነው። እኛ ሀገር ደግሞ ስትመጪ የሸገር ዳቦ በስንዴ እጥረት ምክንያት ሁሉ ተዘግቷል እና እዚህ እጥረት ላይ ሌላ እጥረት ነው የሚጨመረው። ቅርብ ጊዜ ይጀምራል የተባለ ጉዳይ ነበር ሸገር ዳቦ እና ምን ያህል ሌላ አይነት ችግር ውስጥ ሊከተን እንደሚችል ይሄ በራሱ የሚያሳይ ነው። እንግዲህ ስንዴን የምንጠቀመው እኛ ለዳቦ ብቻ አይደለም፣ ሌሎች ምግቦችም ጭምር በስንዴ ይሰራሉና ያ በራሱ የሚፈጥርብን ችግር ይኖራል። እርዳታ እንግዲህ አሁን እኛ አገር ውስጥ ጦርነት ነው ያለው፣ የፖለቲካ ቀውስ ውስጥ ነው ያለ ነው። በየአካባቢው ለእርዳታ የተጋለጠ በርካታ ህዝብ አለ። በተለይ ከጦርነቱ ጋር በተያያዘ በሚሊየን የሚቆጠር ለእርዳታ የተጋለጠ ህዝብ አለ። እንደው በአጠቃላይ እንደ ሀገር ደግሞ ካየነው በጣም ብዙ ህዝብ አለ፣ ድርቅ አለ፣ እሱን ተከትሎ የተፈጠረ ረሃብ አለ ከጦርነቱ በተጨማሪ ማለት ነው። እና ምን ያህል ህዝብ ለእርዳታ እንደተጋለጠ መገመት ትንሽ አስቸጋሪ ይመስለኛል። ግን በጣም ብዙ ህዝብ በሚሊየን የሚቆጠር ህዝብ ለእርዳታ የተጋለጠ ነው። ለእርዳታ የተጋለጠ ነው። ያ ማለት እኮ በጣም ይሄ አብዛኞቻችን መረዳት ያለብን ቢሆንም ግን ከዛ በታች ደግሞ የሆነው እርዳታ የሚያስፈልገው ድጋፍ የሚያስፈልገው የህብረተሰብ ክፍል በሚሊዮኖች የሚቆጠር ሆኗል። ይሄ የሚቀንስ ይመስለኛል እንግዲህ ከውጭ የሚመጣው እርዳታ ማለት ነው። ምክንያቱም አብዛኛው ትኩረታቸው እዛ ነው። ረጂዎቻችን አሁን ላይ ዩክሬን ውስጥ እንግዲህ ከወዲሁ ሰዎች እየተፈናቀሉ እየተሰደዱ ነው ያሉት። ኢትዮጵያውያንም ጭምር እንዲወጡ በጀርመን ባለው ኤምባሲ በኩል ጥሪ ተላልፎላቸዋል ይመስለኛል እና እንዲወጡ እየተደረገ ነው ያለው። ስለዚህ አብዛኛው እርዳታ ወደዛ የሚሄድበት ሁኔታ ይኖራል። ያ ማለት ወደዚህ የሚመጣው እርዳታ የመቀነስ እድሉ ሰፊ ነው ማለት ነው። ይሄ ሊፈጥር የሚችለውን ማህበራዊ ቀውስ መገመት የሚቻል ይመስለኛል። ካለው ለእርዳታ ተጋላጭ ከሆነው የህዝብ መጠን አንጻር ስናየው እጥረት ሊፈጠር የሚችልበት እድል አለ ማለት ነው እና ለእኛ በእንቅርት ላይ ጆሮ ደግፍ አይነት ነገር ነው። ጦርነት ውስጥ ነን፣ ድርቅ አለ፣ እሱን ተከትሎ የተፈጠረ ረሃብ አለ፣ ሰው ለእርዳታ ተጋላጭ ሆኗል እና እነዚህ ነገሮች ኢኮኖሚው በራሱ በጣም አስቸጋሪ ሆኗል። Inflation ጨምሮ ሰው መኖር እየከበደው ነው ያለው። እንግዲህ እዚህ ላይ የሚፈጠር ችግር አለ ማለት ነው። ከኢኮኖሚ አንጻር ወይም ከምጣኔ ሀብት አንጻር ካየነው በጣም በጣም ሁኔታውን መገምገም እና ሊፈጥርብን የሚችለውን አሉታዊ የሆኑ ፋይዳዎች ወይንም ደግሞ ተጽዕኖች ሊቀንሱ የሚችሉ እርምጃዎችን ለመውሰድ በመንግስት ደረጃ በሰፊው መዘጋጀት ያለበት መሆኑን የሚያሳይ ይመስለኛል ማለት ነው። ይሄ ከምጣኔ ሀብት አንጻር ነው። ከፖለቲካውም አንጻር እንዲሁ ነው። የፖለቲካ ቀውስ ውስጥ ነው ያለ ነው። ሁሉም የፖለቲካ ኃይሎች የየራሳቸውን አማራጭ ለመውሰድ የሚያደርጉት ጥረት ላይ ናቸው። እዛ አይነት ጥረት ውስጥ ነው ያሉት። በዛ ጥረት መሀል ደግሞ የተፈጠረ ግጭት አለ።
ይሄ ግጭት ገና እልባት አላገኘም። አሸናፊ አግኝቶ አልቆመም። ወይም ደግሞ በድርድር በውይይት የቆመበት ሁኔታ የለም። ምዕራባውያን አብዛኛው ትኩረታቸው እኛ ሀገር ላይ ነበረ። ትኩረታቸው የፖለቲካ ቀውሱን በውይይት በድርድር እንድንፈታ ከፍተኛ ግፊት፣ ጫና ሲያደርሱ ነበር። Even ማዕቀብም ጭምር እስከ መጣል ደርሰዋል። እና እንግዲህ ይሄ ማለት ምን ማለት መሰለሽ፣ አሁን ትኩረታቸው ከዚህ ሊነሳ የሚችልበት እድል አለ ማለት ነው። ከዚህ ቀደም እዚሁ ስናወራ ወደ ውይይት ወደ ድርድር ለመግባት ፍላጎት እየታየ ያለው፣ በጦርነት ውስጥ ባሉ አካላት በኩል ፍላጎት እየታየ ያለው አንዱ በምዕራባውያን በኩል የሚደርሰው የፖለቲካ ጫና ከዛ ጋር በተያያዘ ጭምር ነው የሚል ነበር። እና ይሄ ትኩረት ሲቀንስ እንግዲህ ወዴት ልንሄድ እንችል ይሆን? ወይም ደግሞ ይሄ አሁን ደህና ተጀምሮ የነበረውና ትንሽ ተስፋ እየሰጠ ያለው የውይይት የድርድር ጉዳይ ሊቀለበስ ይሆን የሚል ስጋት ሊፈጥር ይችላል። ከወዲሁ ራሱ የጦርነት ዝግጅቶች፣ ጦርነት እንቅስቃሴዎችና ቅስቀሳዎችን ጭምር እየሰማን ነው ያለ ነው ማለት ነው። በአንድ በኩል የፖለቲካ ቀውሱን የማባባስ ሚና ይኖረዋል አውሮፓ ላይ የተፈጠረው ጦርነት ማለት ነው። በሌላም በኩል ብናየው እንደዚህ አይነት ቀውስ እንኳን ባይኖር ነው ምልሽ፣ ጦርነት የሆነ አገር ላይ ሲኖር በተለይ ከፍተኛ የሚዲያ ሽፋን ሊይዝ የሚችል የጦርነት እንቅስቃሴ ዓለም ላይ ሲፈጠር ይጋባል ወደ ሌሎች አገራቶችም ጭምር የመጋባት እድሉ ሰፊ ነው። አንደኛ ነገር ራሱ ይሄ ጸብ፣ ጥላቻ፣ እንደዚህ አይነት negative የሆኑ ስሜቶች የመጋባት የመስፋፋት እድላቸው በጣም ሰፊ ነው። ይጋባል ስልሽ ጸበኛ እንኳን ባትሆኝ ወደ ጸብ የመሄድ እድል ይኖርሻል ማለት ነው እንዲህ አይነት መረጃዎችን ስትሰሚ። ስለዚህ ከዚህም አንጻር እኛ ጋር ግጭቶችን፣ ጦርነቶችን የመቀስቀስ ተጽዕኖ ሊኖረው ይችላል። ያም ብቻም ሳይሆን የአፍሪካ ሀገራት በአብዛኛው ካየሽ ሰላማቸው፣ መረጋጋታቸው ከውስጣዊ የፖለቲካ ሁኔታቸው ጋር ብቻ የተያያዘ አይደለም። ከዛ ጋር ብቻ የተያያዘ አይደለም። ማለት የፈጠሩት ስርዓት ሰላምና መረጋጋትን የሚያመጣ ስለሆነ ብቻ አይደለም። በምዕራባውያን ድጋፍ ጭምር ነው ሰላማቸው፣ እንደዚሁም ደግሞ ውስጣዊ መረጋጋታቸው የተወሰነው ማለት ነው። በዚህ ጦርነት ምክንያት አሁን አውሮፓ ውስጥ በተፈጠረው ጦርነት ምክንያት የምዕራባውያን ሚና በአፍሪካ ውስጥ ሰላምና መረጋጋትን ከማምጣት አኳያ የሚጫወቱት ሚና ምናልባት ይጠፋል ተብሎ እንኳን ባይታሰብ ግን የመቀነስ እድል አለው። ይሄ ማለት እንግዲህ ታፍነው የነበሩ ግጭቶችን የመቀስቀስ ሁኔታ ሊኖረው ይችላል ማለት ነው እና በፖለቲካውም ጉዳይ የፖለቲካ ቀውሱን የማባባስ ሚና ይኖረዋል በራሽያና በዩክሬን የተጀመረው ጦርነት።
እሺ ጥሩ። ያው የተለያዩ ሀገራቶች አቋማቸውን እየገለጹበት ያሉበት ሁኔታ ነው ያለው። ቻይና ብቻ ያው ብትለይም እንትኑንም እየተፈጠረ ያለውን ነገር ወረራ ብላ መግለጽ አልፈለገችም። ያንን ቃል መጠቀም አልፈለጉም። ግን እንደነ US የተለያዩ የአውሮፓ ሀገራቶች ሩሲያ እያደረገች ያለችውን ነገር እንዳታቆም፣ ዩክሬን ሉዓላዊነቷን የጠበቀች ሀገር እንደሆነች እና የሩሲያን aggression እንድታቆም አቋማቸው የቱ ጋር እንደሆነ ገልጸዋል። እንደነ ኬንያ ያሉ እዚሁ አፍሪካ ሀገር ውስጥ ያሉ ሀገራቶችም South Africa ንም ጨምሮ ሩሲያን አውግዘው የቱ ጋር እንደሆነ አቋማቸው ገልጸዋል። ኢትዮጵያስ አቋሟ የቱ ጋር እንደሆነ ገልጸዋል ወይ እስካሁን ድረስ? ወይም አቋም መያዛቸውን አሳይተዋል ወይ? መያዝ አለባቸው ወይስ ደግሞ እስካሁን ያሳዩት ምንም ነገር ከሌለ አቋም መያዝ ይኖርብናል ወይ? አቋም ከያዝንስ ደግሞ በማን በኩል ነው ወይም ምን አይነት አቋም ነው መያዝ ያለብን ብለህ ታስባለህ?
በጣም ሊታሰብበት የሚገባው ሌላው ጉዳይ ይሄ ነው። በጣም ሊታሰብበት የሚገባው አቋም መያዝ በሁለት ምክንያቶች ግዴታ ይመስለኛል። አንደኛ እኛ ከዓለም የተነጠልን አይደለንም። ጉዳዩን የራሽያና የዩክሬን ብቻ አድርጎ መመልከት የሚያስፈልግ አይመስለኝም። እነሱም በዛ ደረጃ አይደለም እየተመለከቱት ያሉት። በቀጥታም ይሁን በተዘዋዋሪ ጦርነቱ የዓለም ጦርነት እየመሰለ ነው ያለው። የአፍሪካ ሕብረት እኮ በዚህ ጉዳይ ላይ አቋሙን አንጸባርቋል። ስለዚህ በዚህም ምክንያት የዓለም ውስጥ ያለን እስከሆነን ጊዜ ድረስ አቋማችንን ማንጸባረቅ ይጠበቅብናል በአንድ በኩል። በሌላ በኩል እነዚህ በጦርነት ውስጥ ተዋናይ የሆኑ አካላትም ዝም ብለው አያዩም። Lobby የማድረግ ስራ ይሰራሉ። እየወሰዱት ላሉት እርምጃ ዓለም አቀፋዊ ቅቡልነትን መፍጠር ይፈልጋሉ። ራሽያ ይህንን ጀምራለች። ኢትዮጵያ ውስጥ አንዳንድ የምናያቸው እንቅስቃሴዎች አሉ። ስለዚህ ይሄም ግፊት በራሱ የኢትዮጵያ መንግስት አቋም እንዲይዝ ሊያደርገው ይችላል። ግን ምን አይነት አቋም መያዝ አለበት የሚለውን ግን በደንብ ማሰብ የሚያስፈልግ ነው። ምን አይነት አቋም ነው በዚህ በዚህ ጉዳይ ላይ መያዝ ያለብን የሚለው በደንብ መታሰብ ያለበት ጉዳይ ይመስለኛል። አንደኛ ነገር ከጦርነቱ ባህሪ አንጻር እንደ ቀላል መታየት ያለበት ጉዳይ አይደለም። ጦርነቱ እንደ ቀላል የሚታይ ጉዳይ አይደለም። ቅድም እንዳልኩሽኝ የዩክሬንና የሩሲያ ጉዳይ ብቻ አይደለም ጦርነቱ። በተዘዋዋሪ ከበስተጀርባ ያሉ ብዙ ኃይሎች አሉበት፣ ብዙ ኃይሎች አሉበት እና በራሱ ይሄንን ስታዩ ጦርነቱ የ2 የ3 ቀን ግጭት ሆኖ ይቆማል ተብሎ አይታሰብም። ምክንያቱም ከጀርባ ያሉት ወሳኝ ወሳኝ አካላቶች አሉ፣ በሁለቱም በኩል ማለት ነው። በሁለቱም በኩል ከጀርባ ያሉት አሉ። ስለዚህ በ2 በ3 ቀን የሚቆም ጉዳይ አይደለም የሚሆነው። የመራዘም እድል ይኖረዋል። ነገሮችን የማወሳሰብ እድሉ በጣም ሰፊ ነው እና ይህን ታሳቢ ማድረግ ያስፈልጋል የጦርነቱን ባህሪ። ሁለተኛው የጦርነቱን ባህሪ ታሳቢ ስናደርግ ማየት ያለብን ነገር በዚህ በ21ኛው ክፍለ ዘመን ኩልሱ የሆነ አገር ላይ ሄደሽ በኃይል መንግስት ቀይረሽ መውጣት የምትችይበት አይደለም። እንደዛ አይቻልም። በ21ኛው ክፍለ ዘመን በፊት ይቻላል። በኃይል የሆነን አገር ወሮ መንግስት ቀይሮ መውጣት ይቻላል። አሁን ሩሲያ እያለች ያለችው ያንን ነው። ይሄ መንግስት እንግዲህ ነፃ መሆን የሚፈልጉ ህዝቦችን ሲበድል የነበረ ነው። ለእኔም ስጋት የሆነ መንግስት ነው። ስለዚህ አስወግደዋለሁኝ ነው እና ይህ እንደ ቀላል ነገር አይደለም። ቀላል የሚሆን ጉዳይ አይደለም። በ21ኛው ክፍለ ዘመን በቀላሉ መረጃውን ህዝብ ጋር ማውረድ ይቻላል። ህዝብን ማነሳሳት ይቻላል። ህዝብን ማደራጀት ይቻላል። ህዝብን መምራት ይቻላል። አሁን ባለው ሁኔታ ማለት ነው። ቴክኖሎጂ ይሄንን ፈቅዷል። ስለዚህ በ21ኛው ክፍለ ዘመን ገብተሽ በኃይል መንግስት አውርደሽ ቀይረሽ መውጣት የምትችይበት ሁኔታ የለም። እንደው አያዩንም፣ ከኛ ብዙም የሚያገኙት ነገር እንዳለ አያስቡም እንጂ እኮ የኛ ተሞክሮ እኮ በቂ ማሳያ እኮ ነው። በቂ ማሳያ እኮ ነው የኛ ተሞክሮ። አንድ ክልል ላይ ሄድን መንግስት ቀይረን መምጣት አልቻለም፣ አልተቻለም። ምን እንደተፈጠረ አይተነዋል። ከዛ ቀድሞ መሰራት ያለባቸው ስራዎች ስላልተሰሩ ማለት ነው። ቅድሚያ ህዝቡንና ያንን ስርዓት መነጠል ያስፈልጋል። ያንን ስርዓት የመቀየር ትልቁ ስልጣን ያለው ህዝቡ ጋር ነው። ቢጠላው እንኳን ግን አንቺ መተሽ በኃይል ላነሳው ነው ግን ስትይ ህዝብ መብቱን የተነጠቀ፣ ፈቃዱ ላይ ራስሽን እንደሾምሽ አድርጎ ነው የሚቆጥረው። የዛ ህዝብ ኃላፊነት ነው። የዛ ህዝብ ኃላፊነት ነው ያንን መንግስት የመቀየር ጉዳይ ነው። ለዛ ነው ምዕራባውያን በነገራችን ላይ የአንድን አገር መንግስት ሲቀይሩ ከውስጥ ይሄ የቀለም አብዮት የሚመስል አይነት እንቅስቃሴ ነው የሚፈጥሩት። በራሱ በህዝቡ እንቅስቃሴ ነው መንግስትን የሚቀይሩት። በኃይል የቀየሩባቸው ቦታዎች ላይ ምን እንደተፈጠረ ታይቷል። እና አይቻልም። በ21ኛው ክፍለ ዘመን መንግስትን ቀይሮ መውጣት የሚቻል ጉዳይ አይደለም። የእኛ ተሞክሮ እንደዛ ነው የሚያሳየው። ትግራይ ላይ ህወሓትን ቀይረን መውጣት አልቻለም። ብዙ ዋጋ ነው ያስከፈለው። ህወሓትም ቢሆን ደብረ ብርሃን ነው አይደል ቅርብ ቦታ ያለው፣ እዛ ድረስ ደርሶ የተመለሰበት አንዱ ምክንያት ከዛ በፊት መሰራት ያለባቸው የፖለቲካ ስራዎችን መስራት ስላልቻለ ነው። ስርዓቱን ከህዝቡ ጋር ከህዝቡ መነጠል ስላልቻለ ነው እንጂ ብልጽግናን ቀይሮ እኮ የመመለስ ፍላጎት ነበረው አይደል እዚህ ድረስ ያመጣው። ያንን ግን እንዳያደርግና እንዳይችል ግን ያደረገው ነገር ይሄንን በራሴ አደርገዋለሁኝ ብሎ በኃይል መምጣቱ ነው። ቅድሚያ መሰራት ያለባቸው የፖለቲካ ስራዎች አሉ። ምንም ይሁን ምንም በቤትሽ ውስጥ ያለውን አካል የማንሳት ስልጣኑ ያንቺ ነው። እኔ አነሳልሃለሁ የሚል አካል በዚህ ስልጣን ላይ ራሱን እንደሾመ ነው የሚቆጠረውና በራሱ ከሰው የተፈጥሮ ጋር ጭምር የተያያዘ ነው። ክብሩ እንደተነካ አድርጎ ይቆጥሯል። ያንን ስርዓት የሚጠለውም እንኳን ቢሆን ሌላው በኃይል መጥቶ ሲያነሳውና ሌላ ሲሾም ግን ከክብር ጋር የመያያዝ ጉዳይ አለው። ለዛ ነው ህዝብን በቀላሉ ማነሳሳት የሚቻለው። ቴክኖሎጂው ደግሞ ማደራጀት፣ መምራት እንድትችይ አድርጎታል። ስለዚህ በዚህ በ21ኛው ክፍለ ዘመን ቀላል ጉዳይ አይደለም። ቀላል ጉዳይ አይደለም። አሁን የዩክሬን ጉዳይ የራሽያ ኃላፊነት ነው፣ ያን ማረጋጋት ማለት ነው። በዛ ላይ ከበስተጀርባ ሌሎች ኃይሎች አሉ፣ ይሄንን እየቆሰቆሱ ጉዳዩን የሚያባብሱ ማለት ነው። እና እንዲህ ስታዩ የ3 ወይም ደግሞ የሳምንት እና የወራት ጉዳይ ብቻ አይደለም የሚሆነው፣ ከዛም ሊያልፍ የሚችልበት እድል አለ ማለት ነው። የጦርነቱን ባህሪ ታሳቢ ማድረግ ያስፈልጋል፣ አቋም ሲያዝ ማለት ነው። ሌላው ታሪካችንንም ታሳቢ ማድረግ ያስፈልጋል። በዓለም አቀፍ የፖለቲካ መድረክ ላይ በእንደዚህ አይነት ግጭቶች፣ እንደ ጠላት በሚተያዩ አገራቶች መካከል ግጭቶች ሲፈጠሩ ምን አይነት አቋሞችን ነበረ ስንይዝ የነበረው የሚለው በደንብ መታየት አለበት። ኢትዮጵያ በአብዛኛው ገለልተኛ ነበረ የምትሆነው ከታሪኳ አንጻር ማለት ነው። እና ይሄም በደንብ መፈተሽ ያለበት ጉዳይ ነው። ሌላው አሁን የምንይዘው አቋም የውስጥ ጉዳያችንንም ጭምር የሚወስን ነው። የውስጥ ጉዳያችንን ጭምር የሚወስን ነው። ለምሳሌ በዚህን ወቅት ላይ የኢትዮጵያ መንግስት ከራሽያ ጎን ቆማለሁ ቢል በእርግጠኝነት ነው የምልሽ አገር ውስጥ ያለውን ጦርነት የማስቀጠል ፍላጎት አለው። ራሽያና ዩክሬን ችግራቸውን በሰላም መፍታት አለባቸው ቢል በድርድር የመፍታት ፍላጎት አለው። ምንም ጥርጥር በሌለው ሁኔታ አሁን በዓለም አቀፍ ፖለቲካ ሁኔታ ውስጥ የተፈጠረውን ሁኔታ መሰረት አድርጎ የሚወስደው አቋም አሰላለፉን ይወስናል። ያ አሰላለፍ ውስጣዊ ችግሩን በምን አይነት መልኩ የመፍታት ፍላጎት እንዳለው የሚያሳብቅ ነው። ስለዚህ ምንድን ነው የሚያስፈልገን የሚለውን ውስጥ ላይ መመልከትም ደግሞ ያስፈልጋል ማለት ነው። እይታችን ከውስጥ ወደ ውጭ ነው መሆን ያለበት ማለት ነው። ውጭ ላይ ምናልባት ራሽያ ስለረዳችን፣ ዩክሬን ስለረዳችን በሚል አይደለም የሚሆነው። ከዚህ ጋር መልካም ግንኙነት ስላለኝ በሚል አይደለም መሆን ያለበት። ከውስጥ ምን ያስፈልገናል የሚለው ነው መጀመሪያ መታሰብ ያለበት። እኛ ምንድን ነው የሚያስፈልገን? እኛ የሚያስፈልገንን ነገር ነው ለእነሱም እንደሚያስፈልግ አድርገን መስጠት ያለብን። ጦርነት ነው የሚያስፈልገን እኛ አሁን ሰላምና መረጋጋት ነው የሚያስፈልገን። ከዚህ ይወሰናል ማለት ነው። ሰላምና መረጋጋት የምንፈልግ ከሆነ ይሄንኑ ነው ማንጸባረቅ የሚያስፈልገው። ጦርነት ከሆነ የምንፈልገው ደግሞ ከአንዳቸው ጋር መወገን የሚቻል ይመስለኛል። ያልኩሽኝ ያለሁትኝ በጣም ጥንቃቄ የሚፈልግ ጉዳይ ነው። ጉዳዩን ዝም ብለን ማለፍ አንችልም። አሁን መንግስት እያደረገ እንዳለው አድፍጠን ማለፍ አንችልም። አድፍጠን ማለፍ አንችልም። ጎትጓች አለው አንድ። ሁለተኛ ነገር ደግሞ በራሱ ጦርነቱ የሳምንት ጊዜም አይደለም። ትንሽ እንጠብቀው ያልፋል የምንለው አይደለም። የመወሳሰብ የመራዘም እድል ጭምር የያዘ ነው። ስለዚህ በዝምታ የምናልፈው ጉዳይ አይደለም። አቋም የሚያዝ ግዴታ ይኖርብናል። ይህንን ግን ስናደርግ ሶስት ነገሮች ግን ታሳቢ መደረግ አለባቸው። አንዱ የጦርነቱ ባህሪ፣ ሁለተኛ ታሪካችን፣ ሶስተኛ ምንድን ነው የሚያስፈልገን ውስጣችን በደንብ መታየት አለበት። ከዚህ በመነሳት ነው አቋም ማራመድ የሚያስፈልገው። ከዚህ በመነሳት ነው አሰላለፋችንን ማስተካከል የሚገባን ማለት ነው። እይታችን ከውስጥ ወደ ውጭ ነው። ለእኛ የሚያስፈልገንን ነገር ነው ለነሱ መመኘት የሚኖርብን ማለት ነው። ነገር ግን ዝም ተብሎ ግን አድፍጦ ብቻ ማለፍ የሚቻል አይመስለኝም። ትልቅ ትኩረት ተሰጥቶት ሊታሰብበት የሚገባ ጉዳይ ነው።
ዝም አለማለቱ አይብስም ወይ? ማለትም ወይ ለሩሲያ ወይም ለዩክሬንን ጎን ይዞ መናገር ወይም አቋምን ማንጸባረቅ የበለጠ ለዓለም አቀፍ community የሚሆን ወይም የዛንና የአንዱን ሀገር side ለያዙት ሀገራቶች target አያደርግም ወይ የኢትዮጵያ መንግስትን? ሲቀጥል ደግሞ ኢትዮጵያ የራሷ ችግር የለባትም ወይ? የበቂ የሆነ ችግር የለባትም ወይ? ለምንድን ነው ሄዳ ወይም ይሄ ነው አቋሜ፣ እንደዚህ መሆን የለበትም፣ ሩሲያ መውረር የለባትም፣ ወይም ደግሞ ዩክሬን እንደዚህ እንደዚህ ስለነበረ የሩሲያ አግባብነት አለው ብላ የግድ መናገር የሚያስፈልጋት ለምንድን ነው?
የግድ እንደዛ መናገር አያስፈልጋትም። ግዴታ አይደለም። አሁን አንድ side መያዝ ግዴታ አይደለም። አሁን ከዩክሬንም ጎን ነኝ ከራሽያም ጎን ነኝ ማለት side መያዝ ነው። Side አለመያዝም ይቻላል እያልኩኝ ያለው ዝም ማለት ነው ማይቻል።
Side አለመያዝ ማለት ዝም ማለት አይደለም።
አይደለም፣ አይደለም። ከሩሲያ ጎን አለመሆን ይቻላል። ከዩክሬንም ጎን አለመሆን ይቻላል። ከሰላም ጎን መሆን ግን ይቻላል። ያንን ነው እያልኩኝ ያለሁት። ገለልተኛ አቋም ማራመድ ይቻላል። እነዚህ ሁለት ሀገራቶች የጎረቤት ሀገራቶች ናቸው። ድሮ አንድ ላይ የነበሩ ህዝቦች ናቸው። ብዙ የሚጋሯቸው ነገሮች አሉ። እነዚህ አገራቶች አሁን በሚወስዱት አይነት መንገድ ችግራቸውን አይፈቱትም። ሁለቱንም ነው የሚጎዳው። እንደው እናነጻጽር የትኛው ይበልጥ ይጎዳል የሚለውን ነው እንጂ ሁለቱም ግን መጎዳታቸው አይቀርም በዚህ የጦርነት ሂደት ውስጥ ማለት ነው። ስለዚህ ችግራቸውን ተነጋግረው መፍታት የሚችሉበትን አይነት አቋም ማራመድ ይቻላል። እዛ ጋር መቆም ይቻላል። እዛ ጋር መቆም ይቻላል። ዝም ማለት እኮ ማለት አይመለከተኝም እንደማለት ነው። ነገር ግን ይመለከተዋል መንግስት። Globalization ዘመን ነው። እያንዳንዱ ሀገር ትስስር አለው፣ ትስስር አለው። በእንደዚህ አይነት ወቅት ላይ እኮ ነው በነገራችን ላይ ግንኙነትሽንም በደንብ የምታጣብቂው በአንድ በኩል፣ ሁለተኛ ዝምም ብትይ መጥቶ ይጎተጎቱሻል። ምክንያቱም እነሱም ቢሆን ዓለም አቀፍ ቅቡልነትን ይፈልጋሉ። የተወሰኑ አካላትን ከጎናቸው ማሰለፍ ይፈልጋሉ። ስለዚህ መጎትጎቱ የማይቀር ጉዳይ ነው ማለት ነው። ስለዚህ የሆነ ነገር ማለት የግድ ያስፈልጋል። የሆነ ነገር ማለት የግድ ደግሞ ከሆነ ምርጫው ከሩሲያ ጎን መሆን ወይንም ከዩክሬን ጎን መሆን ብቻ አይደለም።
ችግራቸውን በንግግር በውይይት እንዲፈቱና ያንንም አይነት ጥረት እንዲያደርጉ ማድረግ ይቻላል። እኔ ይሄንን ይበሉ እያልኩኝ አይደለም፣ ቢሉ ደስ የሚለኝ ይሄንን ነው። ካልሆነ ግን በደንብ ግን ሊያስቡበት ይገባል ለማለት ነው። በደንብ ሊያስቡበት ይገባል። እንዳልኩሽ መንግስት የሚያራምደው አቋም የእኛንም የውስጥ ጉዳይ የሚወስን ነው። ከሩሲያ ጎን ቢሆን ከምዕራባውያን ጋር ተጣላ ማለት ነው። ከምዕራባውያን ጎን ሆናለሁ ቢል ከሩሲያ ጋር ተጣላ ማለት ነው። እነዚህ ሀገራቶች አሁን ባለንበት የኢትዮጵያ ፖለቲካ ሁኔታ ውስጥ የራሳቸው አስተዋጽኦ አላቸው። ቅድም እንዳልኩሽ እነዚህ ሀገራቶች ሀያል አገር እስከሆኑ ጊዜ ድረስ በአብዛኛው ድሃ የሆኑ ሀገራቶች ላይ የራሳቸው ሚና አላቸው። ያለው ሰላም፣ ያለው መረጋጋት፣ ግጭቱ ሁሉ እነዚህ አካላቶች ከሚጫወቱት ሚናም ጋር ጭምር የተያያዘ ነው። አሁን ለምሳሌ አንድ የአፍሪካ ሀገር ሰላም ቢሆን፣ መረጋጋት ቢኖር፣ ሰላምንና መረጋጋትን የሚያመጣ ዴሞክራሲያዊ ስርዓት ስለገነባ ብቻ አይደለም። ያ እንዲሆን ወይ የምዕራባውያን ወይ እነዚህ የምስራቅ አፍሪካ ማን የምስራቅ ሀገራቶች የሚጫወቱት ሚና ጭምር ስላለ ነው። ስለዚህ ውስጣዊ ጉዳይሽን በዛው መልኩ ይወስነዋል የምትወስጂው አቋም ማለት ነው። ያም ብቻ አይደለም። እኛ ራሱ አሁን ጦርነት ውስጥ ነው ያለነው። የእነሱን የሚመስል አይነት ጦርነት ውስጥ፣ የዓለምን ትኩረት የሳበ ጦርነት ውስጥ ነው ያለነው። አሁን ትንሽ ፋታ አግኝቷል። ትናንት በነበረው ልክ አይደለም ጦርነቱ ያለው፣ ፋታ አግኝቷል። መንግስት በውይይትና በድርድር የመፍታት ፍላጎት እንዳለው አሳይቷል። በአፍ ደረጃ ይህን ሲሉት ሰምተናል። ለመጀመሪያ ጊዜ በህወሓት በኩል ይሄ አይነት ፍላጎት እንዳለ ሲነገር በተደጋጋሚ ጊዜ ሰምተናል። ስለዚህ የሆነ ተስፋ ነገር ፈጥረናል። በውይይት በድርድር ሊፈቱት ይችላሉ የሚል ማለት ነው። አሁን ላይ ሩሲያ የምታደርገው እንቅስቃሴ ተገቢ ነው ቢል መንግስት የራሱም ተገቢ እንደሆነ እየነገረን ያለው እና ልቀጥልበት ነው እያለን ያለው ማለት ነው። ይወስነዋል። ቀጣይ እርምጃው ምን እንደሚሆን ይታወቃል በሚያራምደው አቋም ማለት ነው። ስለዚህ የራሳችንን የውስጥ ጉዳይ የሚወስነው ነው። ለዛ ነው ይበልጥ ለእኛ ምን ያስፈልጋል? ለእኛ ሰላም መረጋጋት ከሆነ የሚያስፈልገው፣ ያ ሰላምና መረጋጋት ደግሞ ሊመጣ የሚችለው አሁን ተስፋ ባደረግንበት ውይይትና ድርድር ከሆነ ዓለም ላይ መምጣት ያለበት ሰላም ነው፣ መረጋጋት ነው፣ መረጋጋት ነው። ስለዚህ ያንን አይነት አቋም ማራመድ ይቻላል። ዝም ማለትም አይመለከተኝም እንደማለት ነው። ለዛ ነው ዝም ማለት አይቻልም፣ አይቻልም ዝም ማለት። አንደኛ ይመለከተናል፣ ተጽዕኖ እኮ አለው። ቅድም የተነጋገርናቸው ምጣኔ ሀብታዊ ተጽዕኖ አለው፣ ፖለቲካዊ ተጽዕኖ አለው። በጣም ስለተሳሰርን አይደለም ይሄ አይነት ተጽዕኖ ያለው። ስለዚህ ዝም ማለት አንችልም። በሆነ አይነት መልኩ መፈታት አለበት፣ መቆም አለበት ይሄ ጉዳይ። ሁለተኛ ዝምም ብንል እነሱም ዝም አያስብሉንም። እነሱም ዓለም አቀፍ የሆነ አስተሳሰብ መፍጠር ይፈልጋሉ፣ ለድርጊታቸው ለእርምጃቸው ማለት ነው። ያንን ቅቡል የሚያደርግ ዓለም አቀፍ አስተሳሰብ መፍጠር ይፈልጋሉ። ስለዚህ ኢትዮጵያ ከሩሲያ ጎን እንድትሆን የሩሲያ ዲፕሎማቶች እንቅስቃሴ ያደርጋሉ። የምዕራባውያን እንደዚሁም የዩክሬን ዲፕሎማቶች ደግሞ በዚህኛው side እንድትሰለፍ እንቅስቃሴ ያደርጋሉ። ስለዚህ ዝምም ልበል ብትይ ዝምም አያስብሉሽም ልልሽ እየፈለግኩ ነው። እና የሆነ አይነት አቋም ማራመድ ይቻላል። የግድ side መያዝ ከአንዱ ወገን መሰለፍ የግድም አይደለም። ከሁለቱም ውጪ መሰለፍ ይቻላል። የራስን side መያዝ ይቻላል። የራስን እኛ ምንድን ነው የሚያስፈልገን የሚያስፈልገንን መስጠት ይቻላል ማለት ነው። እሱን ለማለት ፈልጌ።
እሺ፣ ያው ጦርነቱ ከተጀመረ በኋላ በዩክሬንና ራሽያ መካከል የዓለም አቀፍ ማህበረሰቡ ትኩረት ወደዛ ነው ቀጥታ የተሳበው። የትግራይ conflict፣ የኢትዮጵያ ጦርነት attention ኣቸው ሆኖ ለረጅም ጊዜ የቆየ ቢሆንም አሁን ልክ ሩሲያ እና ዩክሬን መካከል በተፈጠረ ባለው ነገር ግን attention ኣቸው ወይም ትኩረታቸው ወደ አውሮፓ ተስቧል ማለት ነው፣ ተቀይሯል። እና ቅድም ጠቅሰው ነበረ በተለያዩ ጦርነቱ ላይ በኢትዮጵያ ሲሳተፉ የነበሩ አካላት የአፋር ክልል፣ የአማራ ክልል እንዲሁም ራሱ ኤርትራና ትግራይም ጭምር ጦሮቻቸውም መልሰው እያደራጁ እንደሆነ እና ለሌላ ዙር እየተዘጋጁ እንደሆኑ የሚያሳዩ ነገሮች እየወጡ ይገኛሉ። ከዛ ደግሞ በተቃራኒ ጠቅላይ ሚኒስትር አብይ አህመድም በፓርላማው ላይ የአቋም ለውጥ በሚመስል መልኩ የተናገሩት ንግግር ነበርም ወደ ድርድር ወደ ሰላም በር የሚከፍት አይነት አቋም እንዳላቸው እያሳዩ ነበረ። እና አሁን የ international community ወይም የዓለም አቀፍ ማህበረሰቡ ትኩረት ወደዛ መሳቡ ከድርድርና ሰላም በሚመስል መልኩ የተጀመረውን አቋም ወደ ሌላ ዙር ጦርነት እንዲጀምሩ የሚያደርጋቸው አይሆንም ወይ? ወይም ወደዛ የሚሄዱበት አቅጣጫ አላመቻቸላቸውም ወይ?
አመቻችቷል፣ አመቻችቷል። ያንንም አይነት ፍላጎት እየታየ ነው ያለው።
እየታየ ነው ያለው። በቅርብ የአፋር ክልል መንግስትም ራሱን በጣም ለጦርነት እንዳዘጋጀ እና አሁን እንደውም የማጥቃት እንቅስቃሴ እንደሚጀምር ሲናገር ሰምቻለሁ። ይሄ አይነት ነገር እየተወራ ነው። በኤርትራም በኩል ዝግጅቶች አሉ። በትግራይም በኩል ከበቦን ለመስበር ከኤርትራ መንግስትና የአማራ ልሂቃን ጋር ላለባቸው ነገር እንግዲህ የራሳቸውን እርምጃ ለመውሰድ እንደተዘጋጁ እና እንደሚወስዱም ጭምር የህወሓት ሊቀመንበር የሆኑ ዶክተር ደብረጽዮን ሲናገሩ ተሰምቷል። በአማራም ክልል በኩል እንደዚሁ የራሱ የሆነ እንቅስቃሴ አለ። ሌሎች ድምጾችም አሉ። ይሄ ትክክለኛው ወቅት ነው። አሁን በዚህ ሰዓት ላይ ነው ዓለም ሁሉ ትኩረቱ ዩክሬን ላይ በሆነበት በዚህ ወቅት ላይ ነው ህወሓትን መደምሰስ የሚያስፈልገው የሚሉ ደግሞ ድምጾች አሁን በደንብ እየተሰሙ ነው ያሉት እና ፍላጎቱ አለ እንደማለት ነው። ፍላጎቱ አለ፣ ግን ይጠቅማል ወይ ነው እኔ ይሄንን ላነሳ የምችለው፣ ይጠቅማል ወይ የሚለው ነው። አንደኛ መታሰብ ያለበት ነገር ይሄንን አጋጣሚ መጠቀም የሚያስፈልገው ጦርነቱ ምዕራባውያን በፈጠሩብን ጫና ብቻ ያቆምነው አድርገን ካሰብን ነው። ምዕራባውያን በፈጠሩብን ጫና ብቻ አድርገን፣ ዓለም አቀፉ ማህበረሰብ በፈጠረብን ጫና ብቻ ጦርነቱን እንዳቆምነው አስበን ከሆነ የተሳሳትን ይመስለኛል። አንድ ምክንያት ነው እሱ፣ አንድ factor ነው ጦርነቱን እንድናቆም ያደረገን ማለት ነው እንጂ ጦርነቱን በዋነኝነት ያቆምነው ስላልተቻለ ማለት ዘላቂ፣ ሰሞኑን ራሳቸው ጠቅላይ ሚኒስቴሩ እኮ የተናገሩት እኮ ነው። በእርስ በርስ ጦርነቱ ዘላቂ የሚባል ድል የለም። በቃ ጊዜያዊ ድል ነው ያለው፣ በቃኝ ማለት ያስፈልጋል። እሱን ደግሞ ለማዝለቅ፣ ይህን ጊዜያዊን ድል ለማዝለቅ በሌላ አይነት የሰላም አማራጭም ሌላ ድል ማስመዝገብ ያስፈልጋል ያሉት እኮ እውነት ለመናገር እኮ ትክክለኛ አባባል እኮ መሰረት ያለው እኮ። ምዕራባውያን ቢተውን፣ በውስጥ ጉዳያቸው አንገባም ቢሉ ጦርነቱን አንጨርሰው። አሸናፊ ኖሮት አያልቅም ጦርነት። ይህ ህዝብ መሰረት የያዘ ነው። ይህ ህዝብ መሰረት የያዘ ነው። በ21ኛው ክፍለ ዘመን ይሄ የሚሆን ነገር የህዝብ መሰረት ከያዘ በሰላም መፍታት ነው የሚሻለው። ለምሳሌ ሩሲያ ያደረጉት ነገር እኮ አለ አይደለም? የዩክሬን ወታደራዊ ኃይል ያለውን መንግስት እንዲያወርድና ስልጣን እንዲይዝ ይህንን እኮ ብለዋል አይደለም? አንድ ሌላኛው ያሉት ነገር ለድርድር ዝግጁ ነን እኮ ብለዋል። አይሽ አማራጭ ክፍት ሲፈጥሩ ለድርድር ክፍት ነን፣ ለመነጋገር አሁን ዝግጁ ነን እያሉ ነው። ምክንያቱም በዛ በጀመሩት አይነት መንገድ እንደማያልቅ ያውቁታል። ሌላ አማራጭ ጎን ለጎን ይዞ መሄድ የግድ እንደሆነ ያውቁታል። ስለዚህ እኛ ጦርነቱን የማንቀጥልበት የምናቆምበት ምክንያት ጫና ስላለ ብቻ አይደለም፣ ከዚህም በላይ መቀጠል ስለማንችል ነው። ከዚህም በላይ መቀጠል አይቻልም። ጦርነቱ ማስቀጠል አይቻልም። ያለን የአገር ውስጥ የኢኮኖሚ ሁኔታ ያን አይፈቅድም፣ ያን አይፈቅድም። የሰው ልጅ ከጦርነት አስተሳሰብ ወጥቶ መስራት መቻል አለበት፣ ማረስ መቻል አለበት። ድርቅ ላይ ነው ያለን። ሰው በረሃብ እየሞተ ነው ያለው። የነበረን ትንሽዬ ኢኮኖሚ፣ የነበሩን ትንሽ መሰረተ ልማቶች በሙሉ ወድመዋል በጦርነት። እነዚህን እንደገና መልሰን መገንባት ያስፈልጋል። ጦርነት ምግብ አይደለም፣ አይበላም። የሰው ልጅ ደግሞ ሰርቶ አርሶ ነው መብላት መቻል ያለበት። ለዚህ ጊዜ ያስፈልገዋል። ለዚህ የተዘጋጀ ስነ ልቦና ይፈልጋል። ሰርተሽ ለመብላት፣ አርሰሽ ለመብላት፣ ሰርተሽ ለመኖር ሰላም፣ መረጋጋት ግዴታ ነው። ከሌለ እንዴት ይሰራል? እንዴት ይታረሳል? እሺ እየተዋጉ ብቻ መኖር ይቻላል እንዴ? ይሄ እኮ ስላልተቻለ እኮ መሰለኝ አይደል? እንዲህ ከድሮ ዘመን እኮ ወደ አዲሱ ወደ እንደዚህ አይነት ዘመን እኮ የመጣ ነው እኮ በዛ አይነት መልኩ የሰው ልጅ survive አድርጎ መቀጠል ስለማይችል ነው እንጂ ድሮ እኮ እንዲህ ነው የምንኖረው። እርስ በርስ እየተገዳደልን አንዱ የአንዱን እየቀማ ነበር የሚኖረው። ግን በዛ ሂደት ግን የሰው ልጅ survive ማድረግ አይችልም። ስለዚህ መለወጥ ነበረበት። በዛ ምክንያት ነው የተለወጠው። አሁን ይሄን ስለማንችል ነው። ይሄ መታወቅ መቻል አለብን። ጫና ስላለብን ብቻ አይደለም፣ ውስጣዊ አቅማችን ጦርነት ለማካሄድ የማይበቃ ስለሆነ ነው። አንድ ሁለተኛ፣ የጦርነቱ ባህሪ በራሱ የሚያበቃ ጦርነት አይደለም፣ እየተራዘመ የሚሄድ ነው። የጦርነት civil war ነው፣ የእርስ በርስ ጦርነት ነው።
ለዚያውም የህዝብ መሰረት የያዘ፣ ለዚያውም ብሔር ተኮር በሆነ የፖለቲካ ምህዳር ውስጥ የሚደረግ ጦርነት ነው። ይህንን ካየን ምንጨርሰው አይነት ጦርነት አይደለም። ምንጨርሰው አይነት ጦርነት አይደለም። ጊዜያዊ ድል ነው ሊኖር የሚችለው። ያ ከተገኘ በኋላ ወደ ድርድር መሄድ አስፈላጊ ነው። ሩሲያ እያደረገች ያለችው ይህንን፣ ጊዜያዊ ድል ተገኘ፣ ወደ ድርድር ተገባ። አስበሽው ታውቂያለሽ? የፌዴራል መንግስት 21 ቀን የፈጀበት አይደል ጦርነቱን ለመጨረስ፣ መቀሌ ለመግባት የመጀመሪያው። በዛን ወቅት ላይ ለድርድር ዝግጁስ ቢሆን ኖሮ ያ አይነት ነገር ተፈጥሮ ይወጣ ነበር? ሰው በጦርነት ውስጥ ራሱ በጦርነት ውስጥ ሰውን አማራጭ ማሳጣት ስህተት ነው። የጦርነት ስልትም አይደለም። ሰውን አማራጭ ማሳጣት፣ አማራጭ አጣ ማለት ያለውን ብቸኛ አማራጭ ይጠቀማል። ሙሉ ከበባ አታደርጊም። አማራጭ ፈጠርሽለት ማለት የማምለጥ ፍላጎት፣ ይሄ የሚፈጠርበት ፍርሃት የማምለጥ ፍላጎት ይፈጥርለትና ሊያመልጥ ይችላል። ያ ማለት ጠላትን ትቀንሻለሽ በዛ ሂደት። ሙሉ ከበባ ግን ካደረግሽ ፈሪውም ጀግናውም እኩል ጀግና ነው የሚሆነው። እኩል ጀግና ነው የሚሆነው። ያኔ መንግስት በ21 ቀን ውስጥ መቀሌን ከያዘ በኋላ ደምስሼ ጨርሳለሁኝ ስላለና እንደዚህ አይነት የድርድር አማራጮችን ስላልፈጠረ የህልውና ጦርነት ሆኖ ቁጭ አለ። የህልውና ጦርነት ሆኖ ቁጭ አለ። ከዛ በኋላ መከላከያ ወጣ። አሁን ድጋሚ አልገባም አለ። የገጠመውን ስለሚያውቅ ነው። የነበረውን ነገር ስለሚያስታውስ ነው። ከጦርነትም ስልት አኳያ እኮ የሚያዋጣ ነው። የሚጠቅም ብቻ አይደለም፣ የሚያዋጣም ጭምር። ሩሲያ የምታደርገው ይሄንን ነው። ይሳካላታል አይሳካላትም የምናውቀው ነገር ባይኖርም፣ ነገር ግን ይሄ ድል ተገኝቷል አይደል? አሁን ኪየቭ አካባቢ እንግዲህ እየተቆጣጠሩ ነው እየተባለ ያለው። ነገር ግን በዚህ በኩል ግን ልዑኳን ከፍተኛ ልዑክ እያዘጋጀ ነው ፑቲን ለመነጋገር ካለው መንግስት ጋር። አማራጭ መፍጠር ያስፈልጋል። ይህ ከጦርነትም ስልት አኳያ የሚያዋጣ ነው። ስለዚህ ጫና ስላለብን ብቻ አይደለም፣ በነገራችን ላይ የፖለቲካ የአመራር ድክመት ስላለብን፣ even ወታደራዊ አመራር ድክመት ስላለብን፣ ዛሬ የአንድ ፍትህ መጽሔትን እያነበብኩኝ ነበረ። የአማራ ልዩ ኃይል የነበሩት እሳቸው የጦርነቱን ሂደት እየተናገሩ ነው። ብርጋዴር ጄኔራል ተፈራ ማሞ ማለት ነው። እና የነበረውን ድክመት በደንብ አድርገው ነው እንግዲህ ያስቀመጡት። በጦርነቱ ውስጥ በመሪ ደረጃ ተዋናይ የነበሩ ሰው ናቸው። እንግዲህ እሳቸውን አናምንም ልንል አንችልም። ይሄም ድክመትም አለብን፣ የብቃትም ችግር አለ። ስለዚህ ብዙ ነገሮችን ደማምረን ካየን በጫና ምክንያት ብቻ አይደለም ጦርነቱን ያቆምነው፣ ከዚህም በላይ መቀጠል ስለማንችልም ነው። በብዙ ድክመቶቻችንና ስንፍናዎቻችን ምክንያት አንድ፣ ሁለተኛ ስለማይጠቅምም ነው። አይጠቅምም፣ እንቀጥለውም ብንል አይጠቅምም። ስለዚህ በደንብ ጥንቃቄ ይፈልጋል። እንደዚህ አይነት አጋጣሚ ተገኘ ተብሎ ወደ ጦርነት ገብቶ አሁንም ደግሞ ላላስፈላጊ አይነት ዕጣ ፋንታ መዳረግ ያለብን አይመስለኝም። ወዴት እንደምንሄድ ማወቅ መቻል አለብን። የሚያስፈልገንን መለየት መቻል አለብን። መለየት መቻል አለብን። እንግዲህ ለዛ ነው አሁን እዛ ጦርነት ስላለ ነው ተጋብቶ ነው እንግዲህ እዚህ ጋር የነበረውን ግጭት አሁን እየቆሰቆሰ እየቀሰቀሰ ያለው ማለት ነው። እና መንግስት እንደዚህ አይነቱን ነገር በጥንቃቄ ማሰብ ያለበት ይመስለኛል። እንደዛም ያስባል ብዬ ነው ተስፋ የማደርገው ማለት ነው። እና የተጀመረውን ተስፋ ሰጪ የሆነ ጥረት ይበልጥ እውን የሚሆንባቸው አይነት እርምጃዎች ናቸው ከዚህ በኋላ መወሰድ ያለበት እንጂ ተመልሰን እንደገና ወደ ጦርነት ውስጥ መግባት ያለብን አይመስለኝም። አሸናፊ አይኖርም። የሰበብ ነው። እውነት ለመናገር ምዕራባውያን ጫና ስላሳደሩብን ነው ጦርነቱን ያቆምነው ማለት ሰበብ ነው አይደለም። እንደዛም ብቻ አይደለም፣ ስላልተቻለ ነው፣ መግባት ስላልተቻለ። በዛ ነው ጠቅላይ ሚኒስቴሩ ጦርነቱን የሚፈልጉት ሰዎች አይዘምቱም ያሉት። አይዘምቱም፣ ዝም ብሎ ይቀሰቅሱታል እንጂ አይዘምቱም። እነሱ የድሃ ልጅ ነው የሚያልቀው። ያለቀውም የድሃ ልጅ ነው። አሁንም እየተራበ ያለው የድሃ ልጅ ነው። የድሃ ልጅ ነው። ስለዚህ እንግዲህ በዚህ ደረጃ ከተናገሩ በኋላ ጠቅላይ ሚኒስቴሩ አሁንም የጦርነት ፍላጎት ያላቸው ሰዎች የሚያወሩትን ነገር ሰምተው እንደገና ወደ ጦርነት ይገባሉ ብዬ አላስብም። ግን የማላስበው እንደሳቸው ላይ እምነት ስላለኝ አይደለም፣ ስለማይችሉም ነው። አይቻልም። ጦርነቱ ተመልሶ መግባት አይቻልም። በደንብ ጥግ ድረስ ሄደን አይተነው ነው ያቆምነው።
ጥግ ድረስ ሄደን እንደማንጨርሰው ያለንን አቅም በሙሉ እንጥፍጣፊ ተጠቅመን ነው ያቆምነው። እንደማንጨርሰው አውቀን ህወሓት እዚህ ድረስ መጥቶ የተመለሰው አዲስ አበባ መድረስ እንደማይችል አውቆ ያለውን አቅም በሙሉ ተጠቅሞ ነው የተመለሰው። የብልጽግና መንግስት ልክ እንደዚሁ አቅምን ሁሉ ተጠቅሞ እንደማይጨርሰው እርግጠኛ ሲሆን ነው የቆመው። እና ጫናውንማ ተናግሮታል ነበር። ስንዴው ይቅር ብለዋል ነበር እንዴ? ጫናው እኮ የፈለገ ተጫኑን እንጂ እንጨርሰዋለን እኮ ተብሎ እኮ ነበር። የፈለገ ይምጣ እንጂ እነዚህን ሰዎች ለፍርድ ሳናቀርብ እኮ ተብሎ ነበር። ጫናውንማ በዛ ደረጃ እኮ የፈለገ ይሁን እንቋቋመዋለን ተብሎ ነበር። ጫናው አይደል ሰበብ ነው እምልሽ ከዛ አንጻር ነው። ስለዚህ አሁንም ይሄ አጋጣሚ ስለተገኘ ጦርነቱን እንቀጥል የሚሉ ሰዎችን ጆሮ መስጠት የሚያስፈልግ አይመስለኝም። የሚያልቀው የድሃ ልጅ ነው አሁንም።
እሺ ቴዲ፣ በጣም ነው የማመሰግነው ለነበረን ቆይታ። የምጨምረው ነገር ካለ እኔ ጥያቄዎችን ጨርሻለሁ።
ማለት ያሉብኝን ነገሮች ሁሉ ብያለሁ። እኔም በቆይታችን ደስተኛ ነበርኩ። ኩልሱ አመሰግናለሁ።
እሺ ቴዲ። እሺ ተመልካቾቻችን፣ ዛሬ ከቴዲ ጋር የነበረን ቆይታ ይህን ይመስል ነበረ። በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ።